Additive እና multiplicative inverse የሚባሉት የቁጥር ተቃራኒ አይባልም እንጂ የቁጥር ተቃራኒ ቢኖረው እንደማለት ነው። ለምሳሌ 3 የሚል ቁጥር ቢኖረኝ ለሶስት 3 ለሚለው ቁጥር ሁለት ተቃራኒዎች ሊመጡልኝ ይችላሉ። ለምሳሌ አንዱ ተቃራኒ ሊመጣልኝ የሚችለው negative 3 ነው። ሌላው ደግሞ ግልባጩ ሊመጣልኝ ይችላል። እና እነዚህም መጽሐፋችን ተደምረው positive እና negative የሆኑት ማለትም ተደምረው ዜሮ የሚሰጡት መጽሐፋችን additive inverse ይላቸዋል። ተደምረው ዜሮ ስለሰጡ ማለት ነው። Positive እና negative ስለሆኑ additive inverse ይላቸዋል። በአንጻሩ 3 እና 1/3 የተባሉትን ደግሞ እነዚህ ደግሞ ተደምሮ ሳይሆን ተባዝተው አንድ ይሰጣሉ። እና እነዚህን ደግሞ መጽሐፋችን ተባዝተው አንድ ስለሚሰጡ ሁለቱም ቁጥሮች አንዳቸው የሌላቸው multiplicative inverse ናቸው ይላል። እና የሶስት multiplicative inverse ቢባል 1/3 ላለው እንደማለት ነው። የ1/3 multiplicative inverse ቢባል ደግሞ 3 ልል ነው ማለት ነው። እና የማንኛውም ቁጥር multiplicative inverse ከራሱ ከዛ ቁጥር ጋር ተባዝቶ አንድ የሚሰጠው ቁጥር ነው ማለት ነው። ወይም የዛ ቁጥር ግልባጭ እንደማለት ነው። እና እዚህ ጋር ልብ ማለት የምንችለው ነገር ሁሉም ቁጥር additive inverse አለው። Positive ን ቁጥር ብወስድ ለምሳሌ የወሰድኩት ቁጥር 2.5 ነው ልበል። 2.5 የሚለውን ቁጥር ብወስድ የእሱን additive ቁጥር ለማግኘት additive inverse ለማግኘት negative ማድረግ ነው። Negative 2.5 አደርጋለሁ። በእርግጥም ሁለቱን ስደምር ዜሮ አገኛለሁ። Negative ቁጥርም ብወስድ negative 1 ነጥብ negative 1 ብቻ ብሎ ለዚህ ነገር ለማቅለል እሱንም የእሱም additive inverse ብንፈልግ negative 1 additive inverse ኡ አንድ ነው አይደል? Positive ከሆነ negative፣ negative ከሆነ positive እንደዚህ ያደርጋል። እና ሁለቱን ስንደምር በእርግጥም ዜሮ ይሰጣል። ትክክል definition ኑን ያሟላል። ዜሮንም ብንወስድ የዜሮን additive inverse ቢባል negative 0 ማለት ይቻላል። በእርግጥም እነዚህም ብደምራቸው ከዜሮ ሲደመር negative 0 ብደምር ዜሮ ነው የሚሰጠኝ። በእርግጥ negative 0 የሚባል ቁጥር ባይኖርም ማለት ነው። ምክንያቱም ዜሮን መደመር እንችላለን፣ ዜሮን መቀነስ እንችላለን። እና ሁሉም ቁጥር additive inverse አለው። ሁሉም ከዛ ቁጥር ጋር ተደምሮ ዜሮ የሚሰጥ ቁጥር ሁሌ አለ። ወደ multiplicative inverse በኩል ስንመጣ ያ እውነት የማይሆንበት case አለ። ይኸውም ዜሮን ብንወስዳት ወይም normally ሁለት ብለን የሁለት additive inverse አንድ ሁለት የሁለት multiplicative inverse 1/2 ነው እንላለን አይደል? ገልብጠን two የሚለውን 1/2 አድርገን ሁለቱ ሲባዙ አንድ ስለሚሰጡ multiplicative inverse ስላለው፣ ዜሮን ግን ብወስደው ከዜሮ ጋር ተባዝቶ አንድ የሚሰጠኝ ቁጥር ማንም የለም። ማንኛውም ቁጥር ከዜሮ ጋር ሲባዛ ዜሮ ነው እንጂ የሚሰጠኝ አንድ አይሰጠኝም። እንዲያውም ጭራሽ 1 over 0 ብዬ ብሞክር የሌለ ቁጥር ነው። እና ዜሮ multiplicative inverse የላትም። ከዜሮ በስተቀር ግን ሁሉም ቁጥር multiplicative inverse አለው። ይኸውም ከዛ ቁጥር ጋር ተባዝቶ አንድ የሚሰጥ ቁጥር አለ እንደማለት ነው። እና አንዱ real number ኦች ላይ ያየነው ይሄንን ነው።